መጀመሪያ ያው ሴት ልጅ የምትሞሸርበት ቀን ያው ተፈጥሯ ሁላ ጉጉት ይመስለኛል እና ሁለተኛ በቃ ታሪካዊ ቀን ስለሆነ መሰለኝ።
እኔ ትዳር አንዴ ነው። እዚህ በሰርግ ማግባት የሚፈልጉት ሴቶች እንደዚህ ነው። ሴቶች እንደዚህ ነገር ፓርቲ ነገር ይወዳሉ። እዚህ ትዳር ደግሞ አንዴ ነው። ህይወት አንዴ ነው። ትዳር ማለት አንዴ ነው። ስለዚህ ለዚህ ይመስለኛል።
አዎ፣ ሴት ልጅ በተፈጥሮ የሆነ ብልጭልጭ ነገር ምናምን ደስ ይላታል። ሞቅ ያለ ነገር ምናምን ደስ ይላታል። ወንድ ልጅ ደግሞ ያው ለወጪም ሊሆን ይችላል ደስ ያለው፣ ደስ የማይለው ሰው የለም። ግን more ደግሞ ሴት ደስ ይላታል እንደዚህ ብልጭልጭ ነገር ምናምን። ወንድ ደግሞ ወጪውን ፈርቶ ይመስለኛል።
Okay፣ እኔ እንጃ ግን ይመስለኛል በጣም መታየት ስለሚፈልጉ ይመስል እንደዛ ነው ይመስለኝ። ማለት በጊዜ እንትን ይሉና እንዴት መሰለህ በቃ ማለት ከማንም ላለማነስ እንደዛ ነው ይመስለኝ።
አይ፣ ምናልባት ሴቶች ማዋከብና ወከባ የሚፈልጉ ይሆናል። አንዳንዴ አላ ለመታየት ምናምን ጓደኛቸው በሰርግ ካገቡ እነሱም በሰርግ ማግባት ስለሚፈልጉ ነው አንዳንዶች ሴቶች።
ከወንዶቹ ይልቅ መታየትና በጓደኞቻቸው መታወቅ ስለሚፈልጉ ይመስለኛል። አላሁ አለም።
Okay፣ ምክንያቱም እንደሚመስለኝ ማለት ነው አንዳንዶች ሴቶች እንግዲህ ድል ባለ ሰርግ በቃ ሲዳሩ የሆነ ካሜራ ምናምን ነገር በቃ ያለ የሌለውን በሱና ሲደረግላቸው ደስ ደስ ይላቸዋል። እንደዚህ ተብሎ እንዲወራላቸው ይፈልጋሉ። እንደዛ ይመስለኛል ሳስበው።
ያው ወጪው እነሱ ስለማያወጡ ይመስለኛል።
እኔ እንጃ፣ እኔ አስቤበት አላውቅም። በእርግጥ ግን ያው ወጪው ከኛ ኪስ ስለሚወጣ ይመስለኛል። ያው ተሰርቶ የሚመጣ ነገር ምናምን አይደለም። ልፋቱን ይሄን ምናምን ነገር አይረዱትም። ያው ታውቃለህ። እና ያው financial የሆነው ነገር ላይ እንትኑ ስለሌላቸው ceremony ው ደግሞ ያምራል ምናምን ለዛ ነገር እየተሳቡ የሚሄዱ ነው የሚመስለኝ። አላውቅም ብዙ።
ያው በ25 በ30።
በ20 አመቱ እላለሁ እኔ። አዎ፣ 20 አመቱ ከሸሪያው በ20 አመት ቢሆን ጥሩ ነው እላለሁ።
እኔ እስከ 28 ባለው፣ ከ25 እስከ 28 ባለው ኤጅ ውስጥ ቢሆን ደስ ይለኛል።
ከ29 እስከ 30 ምናምን።
ከ25 እስከ 27።
ከ25 ዓመት ጀምሮ ቢይዝ ጥሩ ነው። ከ25 ዓመት እስከ 30 ባለው ቢይዝ ጥሩ ነው ብዬ አስባለሁ።
እስከ 25 አካባቢ፣ 25 እስከ 30።
ከ25 ዓመት በላይ።
እንደኔ ከሆነ በ27 or በ26፣ ከዛ መብለጥ የለበትም።
ጠቅልዬ መመለስ አልችልም። እኔ በ30 ብያለሁ።
ኧረ እሱ የሆነ ልጅ ከወለዱ ምናምን በኋላ የሆነ አመት ምናምን አመት ካለፈ በኋላ ይመስለኛል። አንድ አመት በፍቅር የሚያሳልፉ ይመስለኛል። ከዛ በኋላ ነው።
የሞቀ ጸብ የሚፈጠረው አላሁ አለም። እኔ የሞቀ ጸብ አልሐምዱሊላህ ረቢል ዓለሚን አልገጠመኝም። ግን ያው ጸብ አለ አልፎ አልፎ፣ ዱላ የለው ምናምን እኔ እንጃ ተመትቼ አላውቅም። አልሐምዱሊላህ።
እኔ እንጃ፣ ያው ልጅ ከተወለደ በኋላ ይመስለኛል ወይ አላውቅም፣ የገንዘብ እጥረት ወይ ደግሞ ሌላ ሙያ አለመስማማት ምናምን።
በስንተኛው አመት? በ3።
ያው ወደ 40 ምናምን ሲጠጋ፣ ለምን? ምክንያቱም ሲያረጁ ማለት ነው። ሲያረጁ ነው ጭቅጭቁን እንትን የሚሉት።
ጸብ የሚፈጠረው በሌላ በማይግባቡበት ወይም መጀመሪያ የተጋቡበትን ምክንያት ባለማወቃቸው ሊሆን ይችላል እንጂ ዝም የተጋቡበት ጊዜ ስላለፈ ረጅም ጊዜ ስለሆናቸው ጸብ አይፈጠርም።
እስከ 30 እስከ 35።
በተጋቡ አብዛኛውን ጊዜ እንደሚመስለኝ የሞቀ ጸብ የሚፈጠረው አመት 2 አመት ምናምን ከሆኑ በኋላ ከሆናቸው በኋላ።
ከአመት በኋላ ይመስለኛል። አዎ እንደዛ።
ምናልባት ያው ይሄ የመተዋወቁ ነገር ከመጣ በኋላ ይመስለኛል ወደ መሰለቻቸት ሲሄዱ ካልተዋወቅ ያው እየተዋወቅክ ነው process ላይ ስለሆንክ ብዙ ነገር አለ ብዬ አላስብም።
ወንዶች እኔ እንጃ።
ትዳርን የሚሸሹት ኃላፊነቱ ስላለባቸው ያው ትዳር ውስጥ ከገቡ በኋላ ብዙ ኃላፊነት አለ። ለዛ ይመስለኛል ሴቷም ላይ ቢኖርም የበለጠው ጫና ወንዱ ላይ ስላለ ይመስለኛል።
ኃላፊነት ስለሚበዛባቸው።
ወንዶች ብዙ life ስለሚያሳልፉ ሴቶች አንድ አግብቶ ማረፍ ስለማይፈልጉ ነው።
Okay፣ አብዛኛውን ጊዜ ገንዘብ የለንም ብለው ስለሚፈሩ ነው። ለማስተዳደር በጣም ይከብድብናል፣ ልጅ ለመውለድ ማሳደግ ምናምን ነገር ያለውን life expectancy አይተው ያንን ነገር ሲያዩት ሲያመዛዝኑት በዛ አኳያ ትንሽ ይከብድናል ይላሉ። እንደዛ
የሚሸሹት ያው ኃላፊነቱ እኛ ላይ የሚጫን ነገር ነው። ለሴት ልጅ ያው ትዳር ህይወቷ አይደል እንዴ? ምንም የሚያስፈራ ነገር አይኖረው። ለኛ ግን ከስንት ነገር ጋር ያላትመሃል። አዲስ ኃላፊነት፣ እሷም ኃላፊነት ትሆናለች፣ ልጁም ኃላፊነት ነው። ስንት ነገር ይደረብብሃል።
በባህል መሰለኝ ሀገራችን ላይ ጥር ወር ላይ ሰርግ ይበዛል ሲባል ያው ሁሉም የሚጋባ ይመስለኛል። እኔ ሳስበው ጥር ወር ላይ ሰርግ ይበዛል ጊዜው ነው መሰለኝ። ጊዜው ደስ ይላል ይሁን የሆነ ለመቁጠርም ምናምን አመታቸውንም ለማክበር።
እንጃ ይህ ምክንያት ይህን ነገር አልሰማሁም። አንዳንዶች ህዳር ይላሉ፣ ግን መስከረምም የሚበዛበት ይኖራል።
እሱ ከኛ ሃይማኖት ጋራ ምንም ግንኙነት የለውም። ነገር ግን የሌሎች ባህል የተወረሰ በመሆኑ የመሲሒ ወይም ክርስቲያኖች ባህል ነው እንጂ ከኛ ሃይማኖት ጋራ ከወር ጋር የተያያዘ ምንም አይነት ግንኙነት የለውም።
እንጃ ይከብዳል ትንሽ።
ጥርና እኔ እንጃ አላውቀውም።
አለመተማመን።
ከጋብቻው ይልቅ ፍቺ የበዛው እኔ እንጃ ወላሂ ሙስሊሞች ላይ ፍቺ የበዛው ይመስለኛል። ከኛ ከኢማን ድክመት ይመስለኛል።
አለማስማማት ነው ማለት አለመደማመጥ ነው። ሳታከብረው ስትቀር ሴቷ ምናምን እንደዛ ነው የሚፋቱት።
ይመስለኛል ትክክለኛ አስተሳሰብ የለም። የእውነት መኖር ስላቃታቸው ይመስለኛል።
በመጀመሪያ የተጋቡበትን ምክንያት አለማወቅ ነው። ሲጋባ ሁለት አይነት ዓላማ ነው መኖር ያለበት። ከሁለት ዓላማ ውጪ ሌላ ዓላማ ከያዘ ትዳሩ ላይ አደጋ ይፈጠራል። አንደኛው ዘርን መተካት ነው እስላም ዓላማ። ሁለተኛው ከሐራም ተጠብቆ እየተጠባበቁ እስከ ወዲያኛው እስከ የውመል ቂያማ ድረስ ከሐራም ተጠብቀው መልካም ጀነት እንዲገቡ ነው፣ ወንጀል እንዳይሰሩ ነው። ከዚህ ውጪ ልደግፍሽ ልደግፍህ አይነት ፕሮግራም ወይም ደግሞ የቢዝነስ አይነት ዓላማ ያለው ትዳር ከሆነ ያው ችግር ማጋጠሙ አይቀርም ወደፊት።
ያው አለመስማማት ይሆናል።
I think እኔ ይሄ መቻቻል የሚባለው ነገር ይመስለኛል። ማለት የሆነ ሰውን ባህሪ ለመቻል መሞከር፣ የኔም ባህሪ ደግሞ እሷ ለመቻል መሞከር፣ እዛ ነገር ውስጥ ያው እየቻልን እንደሆነ ስለምናስብ ብዙ ረዥም እንሄዳለን ብዬ አላስብም። መቀበል ነው ብዬ ነው እኔ የማምነው። ሰዎች የራሳችን ልዩነት አለን። ያንተን ነገር እኔ እቀበልልሃለሁ፣ የኔን ነገር ደግሞ አንተ ትቀበልልኛለህ። እድሜ ረዥም ነው፣ አያልቅም።
ምርጥ ነው። እኔ እንጃ፣ እኔ ሳስበው ማለት ነው ትዳር ውስጥ ምናምን ነገር እድሜ አይወስነውም፣ ግን የሆነ ከባህላችን አንጻር ይመስለኛል እሷ ታላቅ ናት ምናምን ለወሬ ነው እንጂ እንደዛ የሚባል ነገር ያለ አይመስለኝም። እኔ
ወንዱ ቢበልጥ ጥሩ ነው እላለሁ።
ባል እሱም ችግር የለውም፣ ግን ደግሞ የሆነ ይበልጥ ኃላፊነቱን የሚወስደው እሱ ስለሆነ ባል ቢበልጥ የተሻለ ነው። አስተሳሰቡም ከፍ ያለ እንዲሆን።
ወንድ ልጅ፣ ምክንያቱም የሚያስተዳድረው ወንድ ልጅ ነው። ሴት ልጅ ስትበልጥ ከወንድ ልጅ ጥሩ አይደለም።
እሱ ወንዱ ቢበልጥ ጥሩ ይሆናል። ግን ሴቷን ብትበልጥ ያ አይደለም ዋናው ለትዳሩ መስተካከል ዋናው ያ ሳይሆን የትዳሩ የያዙበት አላማ ነው።
ወንድ ችግር የለውም። ይሄ ሱናም ነው። ነብዩ ሰለላሁ ዐለይሂ ወሰለም አንደኛቸው ሚስታቸውን ሲያገቡ በእድሜ ትበልጣቸውም ነበረ። ማግባትም ችግር የለውም። አብዛኛውን ጊዜ ግን ደስ የሚለው ወንዶች ሴቶቹም ደስ የሚላቸው በእድሜ ስትበልጣቸው ነው ደስ የሚላቸው።
ሲጋቡ ብቻ አይደለ ሲኬድ አለ እንዴ? አላውቀውም።
ወላሂ አላሁ አለም አላፈስኩትምም፣ እስካሁን ድረስ እንትን ብዬም አላውቅም።
አላውቅም። እንኳን ተጋባችሁ ነው ምንም አይልም። እኔ እንጃ።
ባረከላሁ ፊኩም ምናምን መሰለኝ።
እሱን አላውቅም።
አለ ግን አላውቅም።
ዚክር አዎ፣ ግን አልሸመደድኩት።
አርፋችሁ ተቀመጡ፣ ተሰብስባችሁ ተቀመጡ።
አዲስ ባለትዳሮች ቤታቸው የሞቀ እንዲሆን ተመካክረው ተሳስበው እና እንዲኖሩ እና ይበልጥ ደግሞ ኢማናቸውን ጠንከር አድርገው፣ ኢማን ካለ መጣላት ምናምን የለም። በትንሹም ቢሆን ተብቃቅተህ ትኖራለህ። ለሰው ልጅ መሰረቱ ኢማን ነው። ኢማን ካለ፣ የጠነከረ ኢማን ካለ ትዳር የሚፈርስበትም ፍቺም ምንም የሚገጥምበት ምንም ነገር የለም። ሱብሃንአላህ አንዳንዴ ሊገጥምህ ይችላል፣ አይታወቅም። ግን መጀመሪያ ሴጣንን ያው በኢማን ጠንከር ብሎ ማለት ይመስለኛል።
እንዲሉ በቃ እንዳይጨነቁ ማለት ማስደሰት መቻል አለበት እሱ more እሱ ሴት መታለል ትችላለች በትንሽ ነገር በቃ።
ያው አለ አይደል በዲኑ ማለት like አሁን ለምሳሌ ሙስሊም ከሆኑ በዲናቸው ጸንተው በስነ ስርዓት ትዳራቸውን እንዲመሩና ግን ኃላፊነታቸውን እንዲወጡ የእውነት ተሳስበው ተዋደው ምናምን እንዲኖሩ በቃ።
እንደማይፋቱ ምናምን መምከር ያስፈልጋቸዋል።
አዎ፣ ጀማሪ ባለትዳሮች መጀመሪያ ወደ ትዳር ሲገቡ ከሀራም ለመጠበቅ ንያቸው መስተካከል አለበት። ንያቸው ጓደኛቸው ስላገባ ሳይሆን ማግባት ያለባቸው የሱና ከሀራም ለመጠበቅና ዘር ለመተካት ትውልድን ለማብዛት ሙስሊሙን ለማብዛት የሚል ንያ ይኖራቸው።
አዲስ ትዳር በቃ አሁን በቃ ትዳር ከመሰረተ በኋላ ያው በፍቅር ባለቤት ጋር ከዛ በቤተሰብ ጋር በፍቅር መኖር እንደዛ ብሌ ነው የሚመክረው።